በጋምቤላ ክልል አቦቦ ወረዳ የሚገኘው የአልዌሮ ግድብ 10,000 ሄክታር መሬት እንዲያለማ የተገነባ ነው። ግድቡ ለእርሻ ኢንቨስትመንት ከመዋሉ ባሻገር ከ70 በላይ የአሳ ዝርያዎች መገኛም ነው። 13 ሆነው የተደራጁት የነወጣት ፓራ ኡመድ ማህበር ደግሞ ፍቃድ አግኝተው አሳ ከሚያሰግሩ ማህበራት ውስጥ አንዱ ነው። በዘመናዊ መሳሪያ አለመታገዛቸው ግን በአስቸጋሪ ሁኔታ ውስጥ ሆነው እንዲሰሩ ተገዷል።
ማዕበል እና ቢምቢ ምናምን ያጋጥማል። ጀልባ ችግሮች ደግሞ አለ። ይሄ የቴክኖሎጂ ጀልባ ቢኖር ጥሩ ነበረ፣ ለእኛ ደግሞ ይጠቅማል። የአሳ ዝርያ ማወጣ እዚህ ጋር ሩቶ ነው በአብዛኛው። የግብርና ባለሙያዎች ደግሞ ቢኖር አሳ የሚበላ ነገሮች ደግሞ ቢሰጥ አሁን አሳ ብዙ ይሆናል።
የአሳ ሀብቱ እንዳይመናመንና በዘመናዊ መንገድ ለመጠቀም ከፌዴራል መንግስት ጋር ፕሮጀክት ተቀርጾ እየተሰራም ነው ተብሏል።
ምግባቸው ከየትም ከየትም መጥቶ የሚመገበው እንትን ነው እንጂ ከመንግስት ወይም ከግለሰቦች የሚሰጣቸው መኖ የላቸውም። ስለዚህ አሳዎች የመነመኑ ስለሚሄዱ ምን ያህል ያስፈልጋል ምግብ ከነሱ ከፕሮጀክቱ ጋር በመነጋገር የሚመገቡበት ሁኔታ ማመቻቸት ነው።
ጥቃቅን መረቦች አሉ፣ ትላልቅ መረቦች አሉ። እነሱ በአሳ በምንትን በሚያደርጉበት ጊዜ፣ ትንንሾቹ አሳ በሚያዙበት ጊዜ እንደ ችግር ሆኖ ነው እየታየ ያለው። የወረዳው እንስሳትና አሳ በእቅድ ደረጃ ተይዞ ይህን ስራ ለቀጣዩ የሚሰራ ይሆናል።
ማህበራቱ ያሰገሩትን አሳ እዛው ድረስ መጥተው ለሚገዟቸውም ሆነ ከጋምቤላ ከተማና ከአቅራቢያው አካባቢ ለሚመጡ ተረካቢዎች አንዱን አሳ በ15 ብር ይሸጣሉ። የአሳ ምግብ አቅራቢ የሆነው ይህ ምግብ ቤት ደግሞ አንዱ ነው።
አበቦ ከተማ ወደ ጉደሬ፣ ጎግ፣ ዶግ ወረዳዎች መተላለፊያ በመሆኗ ሰዎች እዚህ ገብተው ይጠቀማሉ። ገበያ ላይ አሳ በሚጠፋበት ጊዜም የከተማዋ ሰዎች ወደ ምግብ ቤቶቻችን መጥተው ይጠቀማሉ። ወደ ቤታቸውም ይዘው ይሄዳሉ።
የአሳ ሀብቱን ጥቅም ላይ ለማዋል ህጋዊ ማህበራትን በማደራጀት የቴክኖሎጂ ድጋፍ የማድረግ ስራ ቀጣይ የትኩረት መስክ ነው።
በዞኑ ባለሙያዎች አሉ፣ ከነስር ባለሙያዎች አሉ፣ እንስሳት እርባታ የሚመለከት ባለሙያዎች አሉ። ስለዚህ እነዚህ ማህበራት በመደገፍ ሙሉ በሙሉ 90 ማህበራት እንዲደራጁ ማድረግ ነው፣ በቴክኖሎጂ የተደገፈ መሳሪያዎች።
አሳ አስጋሪ ማህበራትን በቴክኖሎጂ ከመደገፍ ባሻገር ህገወጥ አሳ አስጋሪዎችን ለመቆጣጠር ትኩረት ተሰጥቶት ይሰራልም ተብሏል።